የቀድሞዋ ሶቪየት ኅብረት አካል፣ በቀዝቃዛው ጦርነት ማብቂያ ሶቪየት ኅብረት ስትከስም ነፃነቷን ያገኘች፣ በምስራቅ በኩል የሩሲያ ተጎራባች፣ አሁን ደግሞ የዓለማችንን ሀያላን በጦርነት መድረክ ያገናኘች አገር ዩክሬን። ወትሮም ቢሆን ከምዕራባውያን መግጠሟ የልብ ልብ የሰጣት ዩክሬን ጎረቤቷን ለመናቅ መሞከሯ ሳያንስ ጭራሽ የኔቶ አባል ለመሆን መነሳቷ የሞስኮን ትዕግስት መፈታተኑ አልቀረም ይላሉ ታዛቢዎች። ዩክሬን 30 አባል ሀገራትን ያቀፈው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ያቀረበችውን ጥያቄ ድርጅቱ እንዳይቀበል ደጋግማ እያስጠነቀቀች ነው ሩሲያ። ዩክሬን ሞስኮን ስጋት ላይ ከሚጥል ማንኛውም ድርጊት ካልታቀበችም ተገቢውን ቅጣት ልትሰጥ ትገደዳለች ነበር ያሉት ፕሬዝዳንት ቭላዲሚር ፑቲን ባለፈው ሰሞን። የሩሲያ ዛቻ ያስደነገጣቸው የአሜሪካው መሪ ጆ ባይደንም ሆኑ ኔቶ ከዩክሬን ጎን በመቆም የሩሲያን ዛቻ ውድቅ ሊያደርጉ ሞክረዋል። ፍጥጫው አቅጣጫውን ቀይሮ በእነ አሜሪካና ሩሲያ መካከል ሆነ። ጦርነቱ ከቃላት አልፎ ወታደራዊ አቅምን ወደ መገንባት ሲሸጋገር፣ ሰላም ፈላጊዎች በበኩላቸው በአደባባይ ተማጽኗቸውን ያሰማሉ። ለጊዜው ግን ሁሉም መንገዶች ወደ ምስራቅ አውሮፓ አምርተው የውዝግቡን ጣሪያ ለዓለም ማሳየት ይዘዋል። ልክ የሦስተኛው ዓለም ጦርነት ይነሳ ይመስል ሀገራት በሰማይ፣ በምድርና በባህር የጦር መሳሪያ ወደ ምስራቅ አውሮፓ በማጓጓዝ ሥራ ተጠምደዋል። አሜሪካ ለምሳሌ ለጊዜው 9000 የሚጠጉ ወታደሮቿን ኔቶ ለሚያካሂደው ወታደራዊ ስምሪት ዝግጁ ስታደርግ፣ ሌሎች የኔቶ አባል ሀገራትም በተመሳሳይ የጦር መርከቦችና ተዋጊ ጀቶችን በማሰማራት ሩሲያን ሊገጥሙ ተዘጋጅተዋል ነው የሚባለው። ሩሲያ ዩክሬንን መውረሯ አይቀሬ ነው በሚል ብሪታንያ ከዩክሬን የኤምባሲ ሰራተኞቿን ስታስወጣ፣ በተለይ ሩሲያ 100,000 የሚጠጉ ወታደሮቿን ዩክሬን ድንበር ማስፈሯ የብሪታንያን ስጋት ሌሎችም እንዲጋሩት አድርጓል ይላሉ ዘገባዎች። ሞስኮ ግን ዩክሬንን የመውረር ዕቅድ እንደሌላት ደጋግማ ትናገራለች። የአሜሪካው ፕሬዝዳንት ጆ ባይደን የአውሮፓ ኅብረትና የኔቶ መሪዎች በሳተላይት ባካሄዱት የጋራ ውይይት ውጥረቱን በሰላማዊ መንገድ ለማርገብ ከስምምነት መድረሳቸው ይነገራል። ሞስኮ ዩክሬንን ከወረረች ግን ከባድ ማዕቀብ እንደሚጠብቃት አስጠንቅቀዋል። ሩሲያን ከዓለም የባንኮች ገንዘብ ዝውውር ተጠቃሚነት እንድትወጣ ማድረግ ዋነኛው የኢኮኖሚ ማዕቀብ አካል ነው ይባላል። በተለይም ሞስኮ 40% የውጭ ምንዛሪ የሚያስገኝላት ነዳጅና የጋዝ ምርት ሽያጯን ሊጎዳው እንደሚችል፣ ሞስኮ በበኩሏ ወደ አውሮፓና አሜሪካ የምትልካቸውን የነዳጅ ምርቶች አቆማለሁ በማለት እያስጠነቀቀች ነው። ይህ ሁሉ ሆኖ አሁንም የሰላም ጥረቱ አልተቋረጠም። ፈረንሳይ፣ ጀርመን፣ ሩሲያና ዩክሬን ፓሪስ ውስጥ ባካሄዱት ውይይት ተኩስ አቁም ይደረግ የሚል ድምፅ አሰምተዋል። ሁላችንም በምስራቃዊ ዩክሬን ተኩስ አቁም እንዲደረግ ተስማምተናል ነው ያሉት የሀገራቱ ተወካዮች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ደግሞ ከሩሲያው መሪ ቭላዲሚር ፑቲን ጋር ዛሬ በስልክ እንደሚነጋገሩ ይጠበቃል። የቻይናም አቋም በመጨረሻ ይፋ ሆኗል። ሁሉም ተፋላሚ ወገኖች ሰከን እንዲሉ ነው የቻይና ውጭ ጉዳይ ሚኒስትር የጠየቁት ከአሜሪካ አቻቸው አንቶኒ ብሊንከን ጋር ባካሄዱት ውይይት ውጥረትን ከሚያባብሱ ተግባራት እንዲቆጠቡ አሳስበዋል። ዘግይቶ ከዋሽንግተን እንደተሰማው ደግሞ አሜሪካም የሩሲያን አቋም በማስመልከት ለሞስኮ መሪዎች ደብዳቤ ልካለች። ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደብዳቤውን የአሜሪካ አምባሳደር ጃን ሱሊቫን ለሞስኮ ባለሥልጣናት ማድረሳቸውን ገልጸዋል። ደብዳቤው የአሜሪካና አጋሮቿ ስጋት የተንጸባረቀበት፣ ሩሲያ ለሰላም ተገዢ ሆና ወደ ንግግር እንድትመጣ የሚያሳስብ ነው ብለዋል ውጭ ጉዳይ ሚኒስትሩ። ስለ ውጤቱም ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር በቀጣይ ሲገናኙ እንደሚነጋገሩበት ይፋ አድርገዋል። በዩክሬን ዙሪያ የጦር ልምምዱና ወታደራዊ ግንባታው በተለይም ለሁለቱ ሀገራት ሕዝብ ከፍተኛ ስጋት የፈጠረ እንደሆነ ይነገራል። ሩሲያዊቷ የ25 ዓመት የኮሌጅ ተማሪ ለአልጀዚራ ስትናገር ከፍተኛ ጭንቀት ውስጥ መሆኗን የገለጸችው፣ ስጋት ላይ ነን፣ የሦስተኛው ዓለም ጦርነት ይነሳል በሚል ተስፋ ግን አንቆርጥም፣ ግጭቱ በሰላማዊ መንገድ እንዲፈታ። በግል ንግድ የሚተዳደረው የ53 ዓመቱ ሮማን በበኩሉ ሩሲያ አሁን ዩክሬንን ለመውረር ጫፍ የደረሰች ይመስላል ነው የሚለው። ጦርነቱ ከተጀመረ ደግሞ ምን ያህል ውድመትና የኢኮኖሚ ድቀት እንደሚከተል ማንም ያውቀዋል። ታዲያ ለምን ወደ እልቂት እንገባለን?
ሰላም እያለ፣ ተቀምጦ መነጋገር መፍትሄ እያመጣ ስለምን ኃይል የመጀመሪያ ምርጫችን ይሆናል? ጠመንጃ እኮ መቼም መድኃኒት ሆኖ አያውቅም ብሏል ሮማን ለአልጀዚራ ሲናገር።